በምስራቅ አፍሪካ ሀገራት የተከሰተውን የበረሃ አንበጣ ለመከላከል ለሚደረገው ጥረት ዓለም አቀፍ ተቋማት ድጋፍ እንዲያደርጉ ተጠየቀ። በአካባቢው የተከሰተውን የበረሃ አንበጣ መከላከል ላይ ትኩረቱን ያደረገ ውይይትም እንዲሁ ገለጻም በአዲስ አበባ ስካይላይት ሆቴል እየተካሄደ ይገኛል። በመድረኩ ላይ የተለያዩ ሀገራት ሚኒስትሮች፣ የዓለም የምግብና የግብርና ድርጅት ፋኦ ተወካዮች እንዲሁም ዓለም አቀፍ የልማት አጋሮች በመሳተፍ ላይ ናቸው። በዚህም የበረሃ አንበጣ መንጋ በምስራቅ አፍሪካ ሀገራት እያደረሰ ባለው ጉዳት ዙሪያ ገለጻ ተደርጓል። በተለይም ኢትዮጵያ፣ ኬንያና ሶማሊያ በአንበጣ መንጋው እጅጉን የተጎዱ ሀገራት መሆናቸው ተገልጿል። ሌላኛው ባልደረባችን ምስክር ስናፍቅ ደግሞ ተጨማሪ መረጃዎችን በዚሁ ጉዳይ ላይ ሊያደርሰን ከስፍራው በቀጥታ መስመራችን ላይ ይገኛል። እንደምን ዋልክ ምስክር? ሚኒስትሮቹ ስለ አንበጣ መከላከል ያሉት ነገርና አጠቃላይ የውይይታቸው እንድምታ ምን ይመስላል?
አመሰግናለሁ ሶዶ። እንግዲህ የበረሃ አንበጣ በኢትዮጵያ በተለይ ደግሞ ከሰኔ 2011 ዓ.ም ድረስ ጀምሮ በጣም በከፍተኛ ሁኔታ እየተስፋፋ ሄዶ በተለያዩ ሀገሪቱ ክፍሎች ላይ መከሰቱ ይታወሳል። በተለይ ደግሞ ይህ የበረሃ አንበጣ ኢትዮጵያ ባለፉት 25 ዓመታት አይታው ከማታውቀው መጠን በጣም በከፍተኛ ደረጃ እየተከሰተ ስለመሆኑ ተጠቅሷል። ይህ የበረሃ አንበጣ መነሻውን ያደረገው የመን እንደነበረ እናስታውሳለን። ከዚያን ጊዜም አንስቶ በተለያዩ የሀገሪቱ ክልሎች ላይ የተለያዩ ጉዳቶችን ሲያደርስ ቆይቷል። አሁንም ይሄ የበረሃ አንበጣ በኢትዮጵያ ውስጥ እንዳለ ይታወቃል። ይህንን አስመልክቶ እንግዲህ የምስራቅ አፍሪካ ሀገራት በተለይ ኬንያ፣ ኢትዮጵያና ሶማሊያ በከፍተኛ ደረጃ በዚህ የበረሃ አንበጣ የተጎዱ ሀገራት ናቸው። ከነዚህ ሀገራት በተጨማሪም እንደነ ኤርትራ፣ ሱዳን፣ እንደነ ዩጋንዳ የመሳሰሉት ሀገራት ደግሞ በጣም በከፍተኛ ስጋት ውስጥ እንደሚገኙ ነው የተገለጸው። ከዚህ ጋር በተያያዘ እንግዲህ የምግብ እና የእርሻ ድርጅት የዓለም አቀፉ የምግብና እርሻ ድርጅት ፋኦ የምስራቅ አፍሪካ የበረሃ አንበጣን የመከላከል ስራው ምን ይመስላል በሚል በሚኒስትሮች ደረጃ የውይይት ሲያካሄድ ቆይቷል። በተለያዩ ደረጃዎች ላይ እየተሰሩ ያሉ ስራዎች፣ እየደረሰ ያለ ጉዳትና ቀጣይ ስጋቶቹ ምንድን ናቸው በሚለው ዙሪያም ዛሬ ማብራሪያ ሲሰጥ ነው የቆየው። ከዚህ ጋር በተያያዘ እንግዲህ በኢትዮጵያ በኩል ይህንን የበረሃ አንበጣ ለመከላከል በጣም በከፍተኛ ስራ ሲሰራ መቆየቱን በግብርና ሚኒስቴር ዴኤታ የሆኑት አቶ ገብረ እግዚአብሔር ገብረ ዮሐንስ አብራርተዋል። እሳቸው ምንድን ነው ያሉት? ከ95% በላይ የሚሆነውን የተከሰተውን የበረሃ አንበጣ ለመከላከል የተለያዩ ስራዎች፣ ጥረቶች ሲደረጉ ቆይተዋል። ነገር ግን አሁንም ይህ የበረሃ አንበጣ በኢትዮጵያ ያለውን ቆይታ አጠናቆ ሙሉ በሙሉ ሊወገድ አልቻለም። ነገር ግን እንደ ዓለም የምግብና የእርሻ ድርጅት መረጃ ከሆነ እስከ ሰኔ 2012 እስከዚህ ዓመት መጨረሻ ድረስ የመቆየት እድል አለው። ስለዚህ ይሄም ከፍተኛ ጉዳት ሊያስተናግድ ሊያስከትል ስለሚችል ከፍተኛ ትኩረት ተደርጎ እየተሰራ ይገኛል። ይህንንም ለመከላከል የተለያዩ ዓለም አቀፍ ተቋማት የሚያደርጉትን ድጋፍ አጠናክረው መቀጠል አለባቸው የሚላቸውን ሀሳብ አንስተዋል። ከዚህም ባለፈ ደግሞ ፋኦ በተለይ የምስራቅ አፍሪካ ሀገራት እዚህ ይህንን የበረሃ አንበጣ ለመከላከል ፈጣን የሆነ የመረጃ ልውውጥ ማካሄድ አለባቸው። ተለዋዋጭ የሆነ ባህሪ፣ በጣም ፈጣን የሆነ ባህሪ ያለው ስለሆነ ይህ አንበጣ እዚህ ላይ በትኩረት መስራት፣ ተቀራርቦ መስራት ይገባቸዋል የሚል ሀሳቡን ፋኦ አንስቷል። እንግዲህ እንደ ፋኦ መረጃ ከሆነ አሁን ላይ ይህንን የበረሃ አንበጣ ለመከላከል ከዛሬ ሳምንት በፊት በነበረ መረጃ እስከ 70 ሚሊዮን የአሜሪካ ዶላር ያስፈልጋል ተብሎ ነበር። ዛሬ ደግሞ በደረሰ መረጃ መሰረት ወደ 76 ሚሊዮን ዶላር ያክል ገንዘብ ያስፈልጋል የሚል ሀሳብ አንስቷል። ይህንን ገንዘብ ለማግኘትም ይህንን የበረሃ አንበጣ ለመከላከልም የተለያዩ ዓለም አቀፍ ተቋማት ድጋፍ እንዲያደርጉለት በዛሬው ዕለት ጥሪውን አቅርቧል። ከዚህ በተጨማሪ እንግዲህ የተለያዩ የምስራቅ አፍሪካ ሀገራት የግብርና ሚኒስትሮች ባነሱት ሀሳብ መነሻ ማለት ነው ይህንን አንበጣ ለመከላከል የተለያዩ ጥረቶችን እናደርጋለን። ነገር ግን እንደ አውሮፕላን የመሳሰሉ ጥረቶች አሉብን። ይህንን ለመክፋት የዓለም የምግብና እርሻ ድርጅት ሊያግዘን ይገባል የሚል ሀሳባቸውን አንስተዋል። ከዚህም ባለፈ ቀደም ሲል ለማንሳት እንደሞከርኩት በሰኔ 2011 ወደ ኢትዮጵያ የመጣው የበረሃ አንበጣ መነሻ ያደረገው የመንን ነው። የመን አሁን እንደምናውቀው በእርስ በርስ ግጭት ውስጥ የምትገኝ ሀገር ናት። ስለዚህ የበረሃ አንበጣውን መከላከል የምትችልበት ምንም አይነት አግባብና ሁኔታ እንደሌለ በሚኒስትሯ በኩል ዛሬም ስትገልጽ ነበር የቆየችው። ከዚህ ጋር ተያይዞ ግን የዓለም የምግብና እርሻ ድርጅት እያደረገላት ስላለው ድጋፍ ምስጋናዋን አቅርባለች። እነዚህ የምስራቅ አፍሪካ ሀገራትም ከድርጅቱ ጋር በጣም በመቀራረብ ሊሰሩ እንደሚገባ ነው የተነሳው። አንድ የበረሃ አንበጣ እንግዲህ በትንሹ በጣም ትንሽ የሚባለው መንጋ በቀን እስከ 35 ሺህ ሰዎች የሚመገቡትን ምግብ የመመገብ አቅም ያለው ነው። በኬንያ በተደረገ አንድ ጥናት ይህ የበረሃ አንበጣ እንግዲህ ከ60 እስከ 40 ኪሎ ሜትር የሚሰፋው አንድ የበረሃ አንበጣ፣ ትልቁ የበረሃ አንበጣ መንጋ ማለት ነው፣ በቀን 1 ሚሊዮን ሰዎች የሚመገቡትን ምግብ እንደተመገበ መረጃዎች ያሳያሉ። ከዚህ ጋር ተያይዞ እንግዲህ አሁን በመሰረታዊነት እየታየ ያለውን ይህንን ችግር መፍታት እንዲቻል ሀገራት በከፍተኛ ትኩረት መስራት እንዳለባቸው ነው የተነሳው። ከዚህም ባለፈ እንግዲህ የ30 ሚሊዮን ለሚሆኑ የምስራቅ አፍሪካ ሀገራት ህዝቦች በዚሁ የበረሃ አንበጣ ምክንያት ህይወታቸው አደጋ ላይ ሊወድቅ ይችላል። የምግብ ዋስትናቸውን ያረጋገጡ ሀገራት አይደሉም። ከዚህ ጋር በተያያዘ ሀገራት በቅንጅት መስራት ይገባቸዋል። ይሄ የበረሃ አንበጣ ከዚህም የበለጠ ጉዳት ሊያደርስ ስለሚችል ተጠናክረው አብረው በጋራ መስራት እንዳለባቸው ነው የተነሳው። ኢትዮጵያም እንግዲህ ከድርጅቱና የተለያዩ ዓለም አቀፍ የልማት አጋሮች ጋር በመሆን ይህንን የበረሃ አንበጣ ለመከላከል እንደምትሰራ ነው በዚህ መድረክ ላይ የተነሳው። ስወዱ።
መልካም፣ ባልደረባችን ምስክር ስናፍቅ ከስካይላይት ሆቴል በቀጥታ መስመር ተገኝተህ ላደረስከን መረጃ ከልብ አመሰግናለሁ። መልካም ቀን ይሁንልህ።